የእናቴ ልጅ ምን አይነት ጅራፍ እንዲመጣ ነው የምትፈልጉት? በየዓመቱ እንማራለን፣ መለወጥ የለም። እናንተ ባትገዙ ይሄ ሁሉ መሄጃ መንገድ አናጣም። ታቦቱን ለማክበር ወጥታችሁ እንደሆነ ታቦቱን አክብሩ፣ አለበለዚያ እዛው ነግዱ፣ ሽጡ። አይተርፉ አያተርፉ። ዕለተ ሰንበት ሽጠው፣ ዕለተ ሰንበት ነግደው፣ ታቦት ማክበሪያ መንገድ ዘግተው አትርፈው ዘር ሊወጣ ይሞክሩት። እንግዲህ ይጠብቁ። ሸምገል ያሉ ካህን ይዛችሁ ስለ ጭንቅ አማላጇ ገላግሉኝ፣ ተጨንቄ የመጣሁ ከነፍስ አባቴ ተደብቄ ነው የመጣሁት። የሰራሁት ጉድ አባቴ ይታዘቡኛል ብዬ የሰራሁትን ኃጢአት በምዕራፌ ልንገራቸው። ራሴ ሕሊና የቆሰለ ላብድ ነው። ስለ ሕያው እግዚአብሔር፣ ስለ ወላዲተ አምላክ ከነፍስ አባቴ ተደብቄ መጥቻለሁ። ነፍስ አዎ ንስሐ ይስጡኝ፣ ይቀበሉኝ ኃጢአቴን። ለጓደኛ አይጠብቅም። ጓደኛ ነው የሚባለው፣ ጓደኛ አይባል፣ ጓደኛ ሚስጥሬ ማለት ነው። ለመሆኑ ጓደኛ ወይስ ጉደኛ? ባልንጀራ ወይስ ባለጋራ? አይ ስምንተኛው ሺህ፣ አይ ጉድ! ሞትን ያህል ዕዳ ተሸክሞ እንዲህ መዝረክረክ። ሰው ኃጢአቱን በስንት መንገድ ይናዘዛል? በአራት መንገድ ነው የሚናዘዘው። ስለ መድኃኔዓለም ክርስቶስ ሰው አምላክ ያደረግነው ሰውን ፎቶግራፍም ስምም አይጻፍ። ጉባኤ አዘጋጅተናል። ይሄ ነው በየቦታው የሚያስቸግረን ጥያቄ። የያዙ ማስታወሻ፣ ማስታወሻ የያዛችሁ ሰዎች ስለ መድኃኔዓለም ክርስቶስ ሰው አምላክ ያደረግነው ሰውን አባቶች፣ ሽማግሌዎች ሽበታችሁ ይውቀሰኝ ይባስ ተብሎ ዛሬ ዕለተ ሰንበት የቤተ ክርስቲያኑ ተከራዮች ሱቁን እንኳን አይዘጉም። ታቦት ቆሞ ሱቁ አይዘጋም። ታቦቱን አያከብሩም። ሰንበት ገበያ እሁድ፣ ቅዳሜ ገበያ፣ ግንቦት ሰርግ፣ ቅዳሜ ሰርግ። ደርግ የተከለብን ጠንቅ ነው። ዓለም የምታልፈው ዕለተ እሁድ ነው። ዕለተ ሰንበት መንገድ ዘግተው ኳስ የሚጫወቱ ልጆቻችሁን ሰብስቡ። የተጻፈ ጽሑፍ አለ። ልጆችሽ በጎዳና ላይ ይጨፈጨፋሉ ብሎ ነቢዩ ተናግሮታል። ሰብስቡ ልጆቻችሁ። ይሄ ነው በየቦታው የሚያስቸግረን ጥያቄ። ርዕስ እሰጣችኋለሁ። የምንቆይበት ርዕስ የእናቴ ልጅ ጸሎት የሚል ይሆናል ርዕሳችን። 1 ምዕራፍ ቁጥር 31 ላይ ሶስት ሰራዊት ስርዓቷን ለማፍረስ ይዘምታሉ፣ ቤተ መቅደሱን ያረክሳሉ፣ የጥፋት ርኩሰት ያቆማሉ፣ መቅደስ ሰውነታቸውን ያረክሳሉ ተብሎ ተጽፏል። እዛ ውስጥ አልገባም። የሚጠይቀውን ይጠይቅ። ትክክሏ ቤተ ክርስቲያናችን ሶስትነቱን የምትናገር መቅደስ፣ ቅድስት፣ ቅኔ ማህሌት። መቅደሱ እግዚአብሔር አብ፣ ቅድስቱ እግዚአብሔር ወልድ፣ ቅኔ ማህሌቱ እግዚአብሔር መንፈስ ቅዱስ። አብን ነቅሎ መንፈስ ቅዱስ ተነቅሎ መቅደስ አይባልም። እግዚአብሔር ያጥናሽ። ሁለተኛው ማሳሰቢያ የተዋህዶ ልጆች የሆናችሁ ወደ ቤተ ክርስቲያን ስትመጡ እነዚህን አምስት ነገሮች አስራታችሁን፣ በኩራታችሁን፣ ቀደሚያቱን፣ ምጽዋታችሁን፣ ስለታችሁ ከዚህ አንዱን ይዛችሁ ትመጣላችሁ። ባዶ እጅ አይመጣም። ሁለተኛው ከመምህራን የሚወረወረውን ኃይለ ቃል መዝግቡ። ይሄ ቦታ የማይደርቅ ምንጭ፣ የማያስጠማ የዘላለም ሕይወት የሚገኝበት ትምህርት ቤት ነው። በሚያልፈው ዓለም የማያልፈውን ዓለም ለመውረስ የምንማርበት ቦታ ነው። ማስታወሻ ይዙ። ባዶ እጃችሁን መጥታችሁ ባዶ እጃችሁን አትመለሱ። ሌላው ዕለተ ሰንበትን አትግዙባት፣ አትሽጡባት። በአሕዛብ ሸቀጥ በዕለተ ሰንበት በየጎዳናው አትደናቀፉ።
በጣም ከባድ ነው። ዕለተ ሰንበት ጻድቃንና ኃጥአን የሚለዩባት ዕለት ናት። ዓለም የምታልፈው ዕለተ እሁድ ነው። ዕለተ ሰንበት መንገድ ዘግተው ኳስ የሚጫወቱ ልጆቻችሁን ሰብስቡ። የተጻፈ ጽሑፍ አለ። ልጆችሽ በጎዳና ላይ ይጨፈጨፋሉ ብሎ ነቢዩ ተናግሮታል። ሰብስቡ ልጆቻችሁ፣ ምከሩ ልጆቻችሁ። ዕለተ ሰንበት ካልተጫወቱ አይጥምም። አክብሯት ይችን ሰንበት። ቀጥሎ ታላቁ ሰማዕት አባቶቻችን የተማጸኑበት፣ ስንት ድል ያገኙበት፣ አሁንም እየተማጸኑበት ያለ ታላቁ ሰማዕት መጠጥ መሸጫ ያደረጉት ሙጠጥ ብለዋል ከምድሪቱ። መታሰቢያቸው ሁሉ የለም። አሁንም ይድገመው። ድራፍት መሸጫ ነው ቅዱስ ጊዮርጊስ። ጠርሙሱ እየተሰበረ፣ ስዕሉ የትም እየተረገጠ ማስታወቂያ፣ የመጠጥ ማስታወቂያ መሸጫ ነው። ኳስ መጫወቻ ነው። አስጥሉ፣ ልጆቻችሁን ምከሩ። እውነት ኳስ ተጫዋቾቹ ከወደዱት ኳስ መጫወቻቸውን ልዳ ይበሉት፣ ልዳ የኳስ ቡድን። ሌላውን ጽዋ ማህበር አቁመው ይማጸኑት፣ ዘር እንዲወጣላችሁ ንገሩ። የእናቴ ልጅ፣ በየትኛውም በንግስ በዓላት፣ በየትኛውም በንግስ በዓላት ልብ አድርጉ። በየትኛውም የእምነት ድርጅት የሌለ በበዓል ማክበሪያው በር አካባቢ በአሕዛብ ሸቀጥ ተሸፍኖ መሄጃ አጥተን ስንራመድ ዱላ ቀረሽ ስድብ ላይ ደርሰናል። ዛሬ ምዕመናን መግቢያ መውጫ የለም። ይድረስ ለመድኃኔ ዓለም ክርስቶስ። ሰው ጠፍቷል። መድኃኔ ዓለም ክርስቶስ ቤቱን ያስከብራት። አሁን ሆሳዕና ጅራፉን አበጀ እየገረፈ አስወጣ ተብላችሁ ትማራላችሁ። ምን አይነት ጅራፍ እንዲመጣ ነው የምትፈልጉት? በየዓመቱ እንማራለን፣ መለወጥ የለም። እናንተ ባትገዙ ይሄ ሁሉ መሄጃ መንገድ አናጣም። ታቦቱን ለማክበር ወጥታችሁ እንደሆነ ታቦቱን አክብሩ፣ አለበለዚያ እዛው ነግዱ፣ ሽጡ። አይተርፉ አያተርፉ። ዕለተ ሰንበት ሽጠው፣ ዕለተ ሰንበት ነግደው፣ ታቦት ማክበሪያ መንገድ ዘግተው አትርፈው ዘር ሊወጣ ይሞክሩት። እንግዲህ ይጠብቁ። ያለቀ ሰዓት ነው። ራሳችሁን ጠብቁ። የምትመክሩትን ምከሩ። ሌላው ሰንበት ገበያ እሁድ፣ ቅዳሜ ገበያ፣ ግንቦት ሰርግ፣ ቅዳሜ ሰርግ፣ ደርግ የተከለብን ጠንቅ ነው። በግንቦት እንደዚህ ማዕዘን የሚሆኑ እንጨቶች፣ ዋልታ፣ ወራጅ፣ ቀንበር ሞፈር የመሳሰሉት ቋሚ ነገሮች አባቶች፣ ሽማግሌዎች ሽበታችሁ ይውቀሰኝ፣ በግንቦት ይነቅላል ተብሎ አይቆረጥም። ይባስ ተብሎ ዛሬ ዕለተ ሰንበት የቤተ ክርስቲያኑ ተከራዮች ሱቁን እንኳን አይዘጉም። ታቦት ቆሞ ሱቁ አይዘጋም። ታቦቱን አያከብሩም። ከእንግዲህ በጎቼ ከዚህ በኋላ መብል አይሆኑላችሁም። ሰበሰበ በጎቹን። አሁንም አልገባንም፣ ይቀጥላል። ተጠንቀቁ እነዚህን ነገሮች ወገኖች። ሌላው የእናቴ ልጅ ጉባኤ ሲዘጋጅ ስለ መድኃኔ ዓለም ክርስቶስ ሰው አምላክ ያደረግነው ሰውን ፎቶግራፍም ስምም አይጻፍ። ጉባኤ አዘጋጅተናል። እግዚአብሔር ያደላችሁ ኑና ተካፈሉ። ለጉባኤው የሚመጥኑትን የተዋሕዶ ልጆች፣ እንደውም ይሄም አይባልም፣ ለጉባኤው የሚያስፈልጉን አባቶቻችን ያስተምሩናል። አማርኛውን እናንተ አስተካክሉት። ኑና ብሉ፣ አጡ በሉ እንጂ ፎቶግራፍ ስም አውጥተን ሰው አምላኪ አናድርገው። ልዑል እግዚአብሔር አምላካችን ከእኛ ጋር ይሁን። እግዚአብሔር በረድኤት አይለየን፣ ጸጋ ክብሩን ያድለን። ከዛ በፊት ነቢየ ልዑል ዳዊት እግዚአብሔር አድሎት የዘመረው መዝሙር መዝሙር 108 ቁጥር 24ን መነሻ አድርጌ አብረን እናመሻለን። የአባቶቻችን አምላክ ከኛ ጋር ይሁን። ቁጥር 24 ወደክመኒ ብረክየ በጾም ወስብከ ሥጋዬ በኃጢአ ቅብ። እናቱ ሁብሊ ትባላለች። የዳዊት እናት ኢትዮጵያዊ ናት። ዘርን አይመለከትም፣ ተወልዳበታለች። የሀገር ስም የዘር መጠሪያ አይሆንም። ዘር የሚጠራ ዘረ አዳም፣ ዘረ አብርሃም። የአባቶቻችን አምላክ ከእኛ ጋር ይሁን። ትርጓሜ ጉልበቶቼ በጾም ደከሙ፣ ሥጋዬም ቅቤ በማጣት ከሳች። ርዕሳችን ጸሎት ማለት ምን ማለት ነው ይላል። ውድ ወገኖቼ ወደ ትምህርቱ ገባለው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። ዳዊት ከዚህ ይቆየን። ለመሆኑ ጸሎት ማለት ምን ማለት ነው? በመጀመሪያ ስርወ ግሱን እናየዋለን። አመሰገነ፣ ዘመረ ማለት ነው። ጸሎት ማለት ምስጋና፣ ልመና፣ ዝማሬ ማለት ነው። አባቶቻችን አላስተማሩትም ብዬ አይደለም። እንደ አቅሙ የወረወረ ፈሪ አይባልም ይባላል። ጸሎት ከእግዚአብሔር ጋር መነጋገር ነው። ዳዊትን ጸልዩ፣ ውዳሴዋን ጸልዩ። መጽሐፍቱን ስታነቡ ከእግዚአብሔር ጋር እንደሆናችሁ አስቡ። ጸሎት ማለት ለምናመልከውና ለምናምነው ልዑል አምላካችን እግዚአብሔር በየዋህ ልቦና ራሳችሁን እዩ። በየዋህ ልቦና፣ በንጹሕ ሕሊና፣ በንጹሕ ልቦና፣ በቅን ልቦና፣ በእነኚህ በምናገራቸው ቃሎች መስተዋትነት ራሳችሁን እዩ። ንጹሕ ባህሪ ስለሆነ እንዲህ ሆነን ነው ለጸሎት ፊቱ መቆም ያለብን። በየዋህ ልቦና፣ በንጹሕ ሕሊና፣ በንጹሕ ልቦና፣ በቅን ልቦና ሆነን ለጌታ ለልዑል አምላካችን የምናቀርበው መብአ ነው ጸሎት። ጸሎት የሚከተሉትን ነገሮች ይይዛል። አንደኛ፣ የመጀመሪያው ለጸሎት ስንቆም ምስጋና ያስፈልጋል። ይኸውም ምን ብለን ነው የምናመሰግነው? ጠዋት ከሆነ ያን ጨለማ አሳልፈህ በዚያ በእንቅልፍ ልቦና ሆኜ ምኑንም በማላውቅበት ሰዓት ሁሉ ከኔ ጋር ሆነህ አሁን የሌሊቱ አልፎ ያጨለማ በፊትህ ለመቆም አብቅተኸኛልና ብሎ ከፍ ያለ ምስጋና ማቅረብ። ቀጥሎ በጤና ጠብቆ ዕድሜ ጨምሮ በሰላም አውሎ ወይም በሰላም አሳድሮ ገናናውና ዘላለማዊ አምላካችን የዕለት ጉርስ የዕለት ልብስ ሰጥቶ በተዋህዶ እምነታችን አጽንቶ እዚህ ዕለት እንዳደረሰን ልዑል እግዚአብሔር አምላካችን እንዲህ ብለን የከበረ ምስጋና በቅን ልቦና ማቅረብ። ነቢየ ልዑል ዳዊት እንዳለው 118ኛው መዝሙር ቁጥር 73 ላይ እነሆ እጆቼ ሰሩኝ አበጃጁኝም። እነሆ ትእዛዛትህን ሁሉ እማራለሁና እንዳስተውል አድርገኝ። የእናቴ ልጅ፣ ቀጥሎ ነቢየ ልዑል ኢሳይያስ 49ኛው ምዕራፍ ላይ እነሆ እኔ በእጄ መዳፍ ቀርጬሻለሁ፣ ቅጥሮችሽ ሁልጊዜ በፊቴ ናቸው ይላል። የልዑል እግዚአብሔር የእጆቹ ሥራ መሆኑን አስበን እግዚአብሔርን ምን ብለን እናመሰግነዋለን? 138 መዝሙር ቁጥር 14 ላይ ግሩምና ድንቅ አድርጎ ፈጥሮኛልና አመሰግናለሁ፣ ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች ብሎ እንዳመሰገነ 12ቱ ብልቶችን ሰጥተህ ጥሬ ግሬ ወጥቼ ወርጄ ሰርቼ እንድበላ ጤናዬን የሰጠኸኝ አምላክ ብሎ ማመስገን ይገባል። ቀጥሎ እያንዳንዳችንን የምንኖርበት የተለያዩ ጥበብን እውቀትን በመስጠት ተፈጥሮን በመጠቀም በቸርነትህ በሰጠኸኝ ስጦታ ጉልበት ስላገኘው ሰርቼ ራሴን ቤተሰቤን የምችልበትን እውቀት የሰጠኸኝ ጌታ ብሎ ማመስገን ይገባል። ቀጥሎ ጸሎት ልመናን ይይዛል። በጸሎት ጊዜ ወይም በጸሎት ሰዓት በአእምሮ ሆነን ከሁሉ በፊት መጻሕፍቱንም ከመክፈታችን በፊት ትክክል የሚገባውን መስቀለኛ ለብሰን አደግድገን፣ ምንጊዜም የተዋሕዶ ልጆች ፊታችን ወደ ምስራቅ ነው የሚሆነው። ቤተ ክርስቲያን ካለም ወደ ቤተ ክርስቲያን ነው የሚሆነው። ቤተ ክርስቲያኑ ስንመጣ፣ በቤታችን ስንሆን ግን ምስራቁን አይተን ፊታችን ወደ ምስራቅ አዙረን እንለምነዋለን። ይኸውም በመጀመሪያ ለራሳችን የሚያስፈልገውን የዕለት ጉርስ፣ የዕለት ልብስ አትንፈገኝ፣ ቤተሰቦቼን፣ ልጆቼን ባርክልኝ ብለን እንለምናለን። ከዚያ ሶስተኛው በጸሎት ምልጃ ወሳኝ ነው። ለሌሎች ሰዎች ስለ ወገናችን፣ ስለ ጎረቤቶቻችን፣ ስለ ሕሙማን በተለይም ቀድሶ በስሙ እንድትጠራ አድርጎ ከአራቱ የገነት ወንዞች ግዮን እንዲፈስባት አድርጎ ገነት በምድሯ እንድትገኝ አድርጎ ብሔረ ሕያዋን ብሔረ ብፁዓን እንድትገኝባት አድርጎ እንደገና ታቦተ ጽዮን በእጁ የጻፈባት ሁለቱ ጽላቶች የአንዷን እንኳን አብረን እናየዋለን ወደፊት። ድሮም የራሳቸው ናት። እሱን አብረን እናየዋለን። ሁሉም እየተጠናቀቀ ነው። የእናቴ ልጅ፣ እንደገና የእኛ ጌታ ዕለተ ዓርብ በቀራንዮ መሃል እጁ መሃል እግሩ የተቸነከረበት ሙሉ መስቀል በግሸን በመገኘቱ በዚህች በተቀደሰች ሀገር ላይ ስለ ሀገራችን፣ ስለ ዝናቡ፣ ስለ አዝመራው፣ ስለ ወንዞቹ ይህች ልዩ ቅድስት ቤተ ክርስቲያናችን ራሱ የመሰረታት ቆሞ መቅደስ ቅድስት ቅኔ ማኅሌት አድርጎ የሰራት ሰኔ 20 ቅዳሴ ማርያም ጉባኤ 3 መቅደስ ቅድስት አድርጎ ራሱ 13ቱን ሐዋርያት ቅዱስ ጳውሎስን ጨምሮ የሰራት ቤተ ክርስቲያን መቅደስ ቅድስት ቅኔ ማኅሌት እምይእዜሰ አንትሙኒ ከመዝ ግበሩ ብሎ የመሰረታት ራሱ የተከላት ራሱ ካህን ሆኖ መስዋዕት ያቀረበ ራሱ ተቀባይ ራሱ መስዋዕት ሆኖ የተከላት ቅድስት ቤተ ክርስቲያን ለመላው ዓለም ትጸልያለች። ይህም ምሳሌ አድርጋችሁ ሁላችሁም ስለ ሀገራችሁ፣ ስለ ሌላው፣ ስለ መሳፍንቱ፣ ስለ ነገስታቱ መምህራኑ የሚያስተምሩት ትምህርት እንዲገባን፣ መሪዎቹ፣ ነገስታቱ፣ ዳኞቹ በትክክል እንዲፈርዱ፣ መምህሩ ሕዝቡን እንዲሰማ፣ ሕዝቡ መምህሩን እንዲሰማ፣ ተማሪ መምህሩን እንዲሰማ፣ የእናቴ ልጅ መሳፍንቱ፣ መኳንንቱ፣ ነገስታቱ ሕዝብ እንዲሰማቸው ሕዝቡም እንዲሰሙ መጸለይ ይገባል። ጸሎት ይህን ሁሉ ያጠቃልላል። የእናቴ ልጅ ጸሎት ኑዛዜን ይይዛል። ጸሎት በአንድ በአንድ እናየዋለን። ኑዛዜ ስል ስለሰራነው ኃጢአት ማለት እንጂ ሀብት ያላቸው ሰዎች ለፈለጉት ሰው የሚናዘዙትን ሀብት አይመለከትም ይሄ ትምህርታችን። ስለዚህ ኑዛዜ ማለት የእናቴ ልጅ በሕይወቱ በአእምሮ ሆኖ ወይም ከአእምሮ በሆነ ኃይል ውጭ ሆኖ የእናቴ ልጅ ከባድ ኃጢአት ቢሰራ በልዑል እግዚአብሔር ፊት ልዑል እግዚአብሔር ለሾማቸው ካህናት አንደበቱን ምስክር አድርጎ የገዛ አንደበቱን ከሳሽ አድርጎ የገዛ ልቦናውን ምስክር አድርጎ ከእግዚአብሔር ቅጣት በፊት ራሱን በራሱ የሚቀጣበት መንገድ ኑዛዜ። ሁለተኛ ኑዛዜ ማለት ሰው አላየኝም ብሎ ጭንብል ለብሶ ስፍራ ለውጦ እግዚአብሔርን የሚያሳዝን መልሶ የገዛ ሕሊናውን የሚያቆስል ኃጢአት ሰርቶ ያለ ሰው በቀጥታ ከእግዚአብሔር ቅጣት በፊት ሄዶ ለነፍስ አባቱ ይሄን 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 ሰርቻለሁ ብሎ ራሱን ከሶ ከካህኑ በሚሰጠው ስርየት ከእግዚአብሔር ጋር የሚታረቅበት መንገድ ነው ኑዛዜ። እናንተ ከእግዚአብሔር ቅጣት በፊት ራስን መክሰስ ማለት ነው ኑዛዜ። ከዚያም ካህኑ የሰጠውን ቅጣት ተቀብሎ ስርየት ይሰጠዋል። ከፈጣሪው ታርቆ በቃሉ ታንጾ ወደ መንግሥተ ሰማያት ወደ ገነት ጉዞውን ይቀጥላል። ለመሆኑ ኑዛዜ በስንት መንገድ አንድ ሰው ኃጢአቱን መናዘዝ ይችላል? ይሄ ነው በየቦታው የሚያስቸግረን ጥያቄ። የያዙ ማስታወሻ የያዛችሁ ሰዎች ሰው ኃጢአቱን በስንት መንገድ ይናዘዛል? በአራት መንገድ ነው የሚናዘዘው። በአራት መንገድ። የመጀመሪያው ኃጢአቱን የሰራውን ራሱ ከፈለገ 1 2 3 4 ብሎ በቁጥር ብቻ ጽፎ፣ ሌላው ሀተታው አያስፈልግም ለነፍስ አባት። ምናልባትም አዝነው ነፍስ አባት የሌላችሁ ሰዎች እግዚአብሔር ያጥናችሁ። ነፍስ አባት እያላችሁ ስጋው ደግሞ ያልተቀበላችሁ እድሜና ቀን የምትቆጥሩ ሰዎች እግዚአብሔር ይሁናችሁ። ወይ ባልተፈጠራችሁ ወይ ሰው ባልሆናችሁ። ካህንን የሚሾም ማን ነው? ማን ነው ካህንን የሚሾም? እግዚአብሔር። ካህንን አባቴ ማለት ማንን አባቴ ማለት ነው? አባት የሌላችሁ እግዚአብሔር ይሆናችሁ። የእግዚአብሔር እንደራሴዎች ናቸው ካህናት። ስልጣኑን ሙሉ ስልጣኑን ነው ንጹሐን አባቶቻችን ሐዋርያትን ሲሰጥ ስልጣን የሾማቸው። ድውይ ፈውሱ፣ ለምጽ አንጹ፣ ሙታን አንሱ፣ ጎባጣ አቅኑ፣ ዕውር አብሩ፣ ወደ ዓለም ሁሉ ሂዱ፣ በተለይም ወደ ጠፉት ቤት ሂዱ፣ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። ያ ስልጣን አሁንም ይሰራል። ያ ስልጣን ከዚያ ተላልፎ እነዚያ ንጹሐን ሐዋርያት አባቶቻችን የተሾሙበት ሹመት ዛሬም አዲስ ነው፣ ያው ነው። ይሄ ስልጣን ላላቸው ካህናት ነው የምንናዘዘው። በምድር ያሰርከው በሰማይ በምድር የታሰረ፣ የፈታኸው በሰማይ በምድር የተፈታ። ይሄ ነው የካህናቱ ስልጣን። እነኚህ አባቶች ለእኛ ከእግዚአብሔር ጋር ንስሐችንን ተቀብለው የሚያስታርቁ አባቶቻችን ናቸው። ስለዚህ ለምሳሌ አንዱ ሰርቋል ልበል። አባቴ እንደው ርቦኝ ያን ቀን ማድርገው ነገር አጥቼ ሳንቲም በኪሴ የለ፣ እንደው እንዳለምንም አፈርኩ። እንደው በዚህ ምክንያት ኃጢአቱ ምንድን ነው? ሰረኩ። ይሄ ሁሉ ሐተታ ምን ያስፈልጋል? ሰርቀሃል፣ ሰረኩ ብቻ ነው። ፍርድ ቤት ቀርበህ ነፍስ ገለህ እንዳ ያለታ ጫት በልተን ውስኪ ገልብጠን ጮማ ቆርጠን መጠንጡ ራሴ ላይ ወጣ። ከዛ በኋላ ሞቃለኝ ሲሰድበኝ ዳኛው የሚጠብቃት ቃል ምንድን ናት? ገደልኩ። ወንጀል በራሱ ላይ ይጨምራል። አያስፈልግም ይሄ ሁሉ። ካህኑ ፊት ስትቀርብ ቀጥ ብለህ ቆመህ አምቻለሁ፣ ዋሽቻለሁ፣ ሰክሬያለሁ፣ ዘፍኛለሁ፣ አመንዝሬያለሁ፣ በቃ ጠቅላላ የሰራሃትን ኃጢአት ያለምንም መፍራት፣ የሰራሃትን ኃጢአት ያለምንም መፍራት ገጽ በገጽ ቆሞ ለካህኑ ኃጢአትን መንገር ኑዛዜ ነው። የመጀመሪያው ኑዛዜ አንደኛ ገጽ በገጽ ቆሞ መንገር። ሰው ኃጢአቱን በስንት መንገድ ይናዘዛል? በአራት። አንደኛው ገጽ በገጽ ቆሞ፣ ሁለተኛው ኑዛዜ ካህኑ ፊት የምንቀርብበት። እመቤታችን ወላዲተ አምላክ እመብርሃን ለፍልሰታዋ አማልዳ በሰላም ታድርሰን። አሜን አትሉም እንዴ? አላችሁ አገር እግዚአብሔር ያጥናሽ። የእናቴ ልጅ እንደማመጥ። ሁለተኛው በፍልሰታዋ ሰኞ ውዳሴ ማርያም ዘወትር ይተረካል። ያቺ ሴት ቅዱስ ኤፍሬም፣ ቅዱስ ባስልዮስ የተዋሕዶ ልጆች ሁለቱ እዛ ላይ ይተረካል። ኃጢአቷ ከባድ ነው የሰራችው ኃጢአት። አባቶቻችን እኛ እንዳንሰራው ብለው አይናገሩትም። እኛ ግን አልፈን ሄደናል። አይ ጉዳችን! የምታደርገው ስታጣ እየጻፈች ታስቀምጠው ነበር። ሄዳ ለቅዱስ ባስልዮስ ለተዋሕዶ ልጅ አባቴ ሆይ የሠራሁት ኃጢአት አስጨነቀኝ፣ እባካችሁ የእናቴ ልጅ ወገኖቼ በገዛ እጃችን ሕሊናችንን የሚያቆስል ሥራ አንስራ እባካችሁ። እባክህ የእናቴ ልጅ ወገኔ፣ አክሊሌ ወገኔ እባክህን ስማኝ። የእናቴ ልጅ እባካችሁ ሕሊናችንን የሚያቆስል የሰው ሕሊናም የሚያቆስል ሥራ አንስራ። አይ ጉድ! ሞትን ያህል ዕዳ ተሸክሞ እንዲህ መዝረክረክ ያለን እንመስላለን፣ ጭብጥ አንሞላ። አባቴ ሆይ የሠራሁት ኃጢአት አስጨነቀኝ፣ አላስወጣ አላስገባ አላስተኛለኝ፣ ሕሊና የቆሰለ አባቴ እባክህ እንዳልሰጥህ እንዳልነግርህ አሳፈረኝ ስራዬ። እንዴት ብዬ ስልናገረው? የጻፍኩትንስ እንዴት ብዬ ላስነብብህ? እግዚአብሔር በሰጠ ስልጣን አባቴ ይፋቅልሽ በለኝ አለችው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንዳልሽ ይሁንልሽ አላት። ገለጥ አድርጋ ብታየው አንድ ቀርታለች፣ ጽፋ ሰታ። ልናገረው የፈለግኩት ሁለተኛው የኑዛዜ አይነት ጽፎ መስጠት። ሊጨርሰው ያደርሳችሁ ብያለሁ ነገሩ። ከዚያ በኋላ አንድ ቀርታብኛለች፣ አባቴ ሆይ ሌላው ተፍቆኝልኛል አለች። እዩት የካህናትን ስልጣን፣ እዩት የካህናትን ስልጣን። በዚህ መስተዋትነት ይሄን ይሁና ስልጣኑ ያው ነው። የካህኑም አባቶቻችን ተጠቀሙ አባቶቻችሁ። ከዚያ በኋላ ለእኔ አይቻለኝም ወደ ቅዱስ ኤፍሬም ሂጂ አለች። ሄደች። አባቴ ሌላው ተፍቆልኛል፣ ወደ አንተ ልኮልኛል፣ እንደ አባቴ አንተም ይፋቅልሽ በለኝ አለች። ልጄ ሆይ የአንድ ቀን መንገድ ቢሆን ስትመጣ ስትሄድ 2 ቀን፣ 2 ቀን ቢሆን ስትመጣ ስትሄድ 4 ቀን በፈሊጥ አድርገው ያልባታል፣ ይጠባታል። ድህነትን ፍለጋ መንከራተቷን እንዲቆጥርላት እግዚአብሔር። አባቶቻችን ድሮ ከበድ ያለ ኃጢአት የሠራውን ሌላውን ስትመጣ እነግርሃለሁ። እስቲ ወደ ደብረ ሊባኖስ ጣቃ ጭነህ ወደ ዝቋላ ወደ ገዳማቶቻችን ታዲያ ሀብቱን አይተው ነው አታርገው ነው ልጆቹን የማያውቅ የለም። ሀብት ያለውን ጣቃ ገዝተህ ሸምብራ ጭነህ የእናትህ ልጅ አልባሳቱን የሚገባውን ይዘህ ሄደህ ተሳልመህና ስትመለስ እንገናኛለን ይሉና እዛ ደርሶ ሲመጣ ብዙ ነገር አለ። የአባቶች ጸሎት የገዳሙን በረከት ተቀብሎ ይመለሳል። እንዲህ አድርገው ይሰጡ ነበር በፈሊጥ።
ከዚያ በኋላ የእናቴ ልጅ ተመልሰሽ ሂጂ፣ ለእኔ አይቻለኝም ለእሱ ነው። ስትመለሺ ሞቶ ነው የምታገኘው። አዎ አስክሬኑን ይዘው ወደ መቃብር ሲሄዱ ሳትጠራጠሪ አስክሬኑ ላይ ጣዩ ይፋቅልሻል አላት። እዛ ተቀምጦ እዚህ የቅዱስ ባስልዮስን ሞት ማየት እንደነዚህ ያሉ አባቶች እኮ ናቸው ተዋህዶ። እነዚህ አባቶች የመሰረቷት እኮ ነች። በነቢያትና በሐዋርያት መሰረት ላይ የተመሰረተች በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም የከበረች እምነት ቤተ ክርስቲያን ኢየሩሳሌም ሰማያዊት አምሳለ ኢየሩሳሌም እናቴ ልጅ። ሁለተኛው ጽፎ መስጠት፣ ሶስተኛው ከማያውቁበት ገዳም ሄዶ አሁን እዚህ ቀጨኔ ነው ያላችሁት፣ ወረድ በሉና ወደ መርካቶ አባቴ ብፁዕ አባታችን ተክለ ሃይማኖት ወደ ታች ወረድ ብላችሁ ወደ ልደታ ሻገር ብላችሁ ወደ ታላቁ ቤተ ክርስቲያን ቅዱስ ሚካኤል እናቴ ልጅ የካ ሚካኤል ሄድ ብላችሁ ሸምገል ያሉትን አባት እድሜ መምህር ነውና አባቴ ስለ ወላዲት አምላክ ስለ ጭንቅ አማላጇ የእናቴ ልጅ እናቶቼ ድሮ ስትጠሯት ታውቁበታላችሁ እኮ። ምጥ ሲመጣ ገና ማርያም ማርያም ጭንቅ አማላጇ ፈጥኖ ደራሿ እማዋይሽ ድረሽልና ስትሏት ወዲያ ውልድ ስታደርግ አቤት እንኳን ማርያም አለችሽ ይባል ነበረ ድሮ። ምን ነው አቃታችሁ እንዴ እናቶቼ? እስቲ እማዋይሽ በለዋት። ስመ ብዙ አንቺ ብርሃኔ እናት እማዋይሽ ፈጥኖ ደራሿ ጭንቅ አማላጇ እስቲ ጥሯት። ዝናቡን ቢብሏል እኮ በልጉ ሊያልፍብን ነው። እንስሳው እየተራበ አረ ተጨንቀናል፣ እማንወልደውን አርግዘናል እኮ። እስቲ ጭንቅ አማላጇ በሏታ። አምጠው ወልደውባታል እኮ አባቶቻችን እናቶቻችን። የእናቴ ልጅ ሸምገል ላሉ ካህን ይዛችሁ ስለ ጭንቅ አማላጇ ገላግሉኝ፣ ተጨንቄ የመጣሁ ከነፍስ አባቴ ተደብቄ ነው የመጣሁት። የሰራሁት ጉድ አባቴ ይታዘቡኛል ብዬ የሰራሁትን ኃጢአት በምዕራፌ ልንገራቸው። ራሴ ሕሊና የቆሰለ ላብድ ነው። ስለ ሕያው እግዚአብሔር ስለ ወላዲት አምላክ ከነፍስ አባቴ ተደብቄ መጥቻለሁ። ነፍስ አዎ ንስሐ ይስጡኝ ይቀበሉኝ ኃጢአቴን። የተዋህዶ ልጆች ወዲያውኑ ቀኝ እጁን አፈፍ አድርገው መቀመጫ ቦታ ይሄዳሉ። መቀመጫ ቦታ እስኪሄድ ድረስ ያ ኃጢአት ሲዘፍቀው የኖረ ጋኔል በእንቅፋት እንዳይገለው ቀኝ እጁን ይዘው መስቀላቸውን ይዘው ቦታ አመቻችተው እዛው ቤተ ክርስቲያን ነው የሚጠየቀው። ፊት ለፊት ቆመው ከተዋህዶ ቤተ ክርስቲያን ልዑል እግዚአብሔር ሆይ በቀራንዮ ደምህን ያፈሰስክለት ልጅህ የጠፋው ልጅህ መጥቷልና ተቀበልልኝ ብለው ጸሎት አድርገው በልስቲ ንገረኝ ብለው ይቀበላሉ። ንስሐ ለመቀበል የጠየቀ ሰው ቀጠሮ አይሰጥም። ወዮልን! ሌሊት ገሎት እስር ያድር አይሰጥም ቀጠሮ። እናንተ ልጅ ወዲያውኑ ተቀብለው አዳምጠው ፍትሐ ዘወልድ ደግመው እግዚአብሔር ይፍታ ብለው ከቻለው የማይዝ ከሆነ የቀጡትን ቅጣት ይህን ያህል ቀን ጹም፣ ምጽዋት ይህንን ያህል ቀን እንደ ኃጢአቱ ክብደት ቅጣቱን ሰጥተው ያ የካህናቱ ሥራ ነው። እዛ ውስጥ አልገባም። ካህኑ የሚሰጠውን ቅጣት አነሰ ልጨምር፣ በዛ ልቀንስ ማለት አይቻልም። መጨመር ከፈለገህ አባቴ ጨምሩልኝ እባክዎት። የቱን ልጨምርልህ? ጾሙን፣ ስግደቱን፣ ምጽዋቱን፣ የቱን ውስጥ የቱን ልጨምርልህ? ሊቀንስ ከፈለገ ምናልባት ንስሐ ተቀብሎ ሲሄድ ስግደት ሰጥተውት ከሆነ ሰይጣን ተንኮለኛ ነው። ወለም ቢለው እግሩን አባቴ ወለም አለኝ ምን ይበጀኛል መስገድ ወደ ምጽዋት ይቀየራል፣ ወደ ጾም ይቀየራል። የተዋህዶ ካህናት ብልሆች መንፈስ ቅዱስ ነው ጥበቡን በሰባት አይነት የክህነት ስልጣን እናንተ ልጅ መንፈስ ቅዱስ መስተስሪ ነው። መንፈስ ቅዱስ መንጽሒ ነው። መንፈስ ቅዱስ መንቅሂ ነው። መንፈስ ቅዱስ ከሳቲ ነው። ሰባት አይነት የመንፈስ ቅዱስ ስጦታዎች ንጹሐን ጳጳሳት ድንግልናቸውን ያጸኑ ንጹሐን ጳጳሳት አባቶቻችን በድንግልና ሆነ የሾማቸው ንጹሐን ካህናት ላይ ሰባቱ የመንፈስ ቅዱስ ሥራ አድሮባቸዋል። ተጠቀሙባቸው። ማስተስሪ ኃጢአትን የሚያስተሰርይበት ስልጣን አለው ካህኑ። በዚያን ጊዜ እግዚአብሔር ይፍታ ሲሉ ከራስ ጠጉሩ እስከ እግር ጥፍሩ ድረስ ያሰረው የኃጢአት ሰንሰለት ወለቅ ብሎለት ይሄዳል። ከዚያም ተመልሶ የሰጡትን ቅጣት ይዞ ነፍስ አባቱ ጋር ሄዶ አባቴ ተደብቄ ሄጄ ኃጢአቴን ተናዝዤ ተመልሼ መጣሁ ይላቸዋል። ያውቁታልና ልጄ እንኳን ለዚህ በቃህ፣ ገላገልከኝ፣ እግዚአብሔር ካንተ ጋር ይሁን። በል ምን ምን ቅጣት ተቀበልክ? ይሄ ይሄ ይሄ። ያን የሰጡትን ቅጣት ጽፈው ይዙና እሳቸውም እግዚአብሔር ይፍታህ ይላሉ፣ ይከታተሉታል። መጨረሻ ሲያጠናቅቅ ወደ ሥጋው ደም። የመጨረሻው አራተኛው የኑዛዜ አይነት የእናቴ ልጅ ለባልንጀራ መንገር ወይም ለጓደኛ አይጠብቅም። ጓደኛ ነው የሚባለው፣ ጓደኛ አይባል፣ ጓደኛ ሚስጥሬ ማለት ነው። ለመሆኑ ጓደኛ ወይስ ጉደኛ? ባልንጀራ ወይስ ባለጋራ? አይ ስምንተኛው ሺህ፣ አይ ስምንተኛው ሺህ። ባልንጀራ በባልንጀራው፣ ወንድም በወንድሙ፣ እናት በልጁ፣ አባት በልጁ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ። አቤት አቤት! ማቴዎስ 24 ደብረ ዘይት ምን ተማራችሁ? ታነቡታላችሁ። ማቴዎስ 24 ታነቡታላችሁ። ባልንጀራ ወይስ ባለጋራ? ሚስጥር የሚነገረው ባልንጀራ ነው። ገና ሲነግሩት ለማን እንደሚያወራ ያሰላስላል። እዛ ቁጭ ብሎ ገና እሱ ሳይጨርስ ጎኑን ውጋት ይዟል። እዛ ይሸቀሽቃል። ወጋ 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 ያደርገዋል። አውራ አውራ የሚለው ሰይጣን አለ። ተዉ። እንኳን ምስጢር ብሎ የነገረውን ሁለት ሆነው የተጫወቱትን ለሰው የማይጠቅም እስከሆነ ድረስ፣ የማያንጽ እስከሆነ ድረስ አይወራም። ኑዛዜ ይህንን ይዛል። የሰው ልጅ ኃጢአቱን ለካህን የማይነግርበት ወቅት መቼ ነው? በበዓለ 50 ቅጣት ይሰጣል፣ ምጽዋት ይሰጣል። ቃለ እግዚአብሔር ሄዶ ቤተ ክርስቲያን እንዲሰማ ዱሬ ጉባኤ ቤት ቅርብ ካለ ጉባኤ ቤት ሄዶ ማታ መጽሐፍት ቤት ሄዶ ጉባኤ እንዲሰማ ይደረግ ነበር። አለዛም መጽሐፍትን ከወንጌሉ ከመጽሐፍ ቅዱሱ መርጦ ይህን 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 ያህል ሰዓት ጸልይ ይባላል። ነገር ግን በበዓለ 50 ጾም፣ ጸሎት፣ ስግደት ቅጣት የማይሰጠው የሰራው ኃጢአት ነው የሚወስነው። የእናቴ ልጅ የሰራው ኃጢአት እጅግ ከባድ ከሆነ፣ ደም ቢያፈስ የእናቴ ልጅ፣ ፍርድ ቢያጓድል፣ ድሃ ቢበድል፣ ድሃ ቢያስለቅስ፣ የሰው ላብ ያለ ምክንያት ቢበላ እጅግ ፍዳው ከባድ ነውና የእናቴ ልጅ በዓለ 50 ዓመት እስከ ዓመት ጹም፣ ሂድ በረሃ ገብተህ አልቅስ፣ መንኩሰህ ጸልይ ይባላል። ቀልድ አይደለም ኃጢአት። ለመዳን ለፈለገ ሰው እናቴ ልጅ እነሆ የነፍስ ልጅና ካህኑ ተገናኝተው ካህኑ ኃጢአቱን የማይቀበልበት ምእመኑም ተነሳሂው ኃጢአቱን የማይነገርበት ጊዜ ከሆሳዕና 6 ሰዓት ጀምሮ እስከ እሁድ መንፈቀ ሌሊት። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም ወከመ ኃያል ወኅዳገ ወይን ወቀተለ ፀሮ በድኅሬሁ። ከበሮው ዥው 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 እስኪል ድረስ አባቶቻችን እግዚአብሔር ይፍታ እስከሚሉ ድረስ ኃጢአትን መናገር አይቻልም። እነዚህ ሰባት ቀኖች ብቻ ናቸው። ጾም ነው ምክንያት አይሆንም። በዓለ 50 ነው ምክንያት አይሆንም። ከነዚህ ቀኖች ውጭ በሄደበት ሰዓት ንስሐ ልግባ ላለው መገላገል ብቻ ነው። ሌላ ቀጠሮ የለም። ለታመመ ሰው ቀጠሮ አይሰጥም። ወዲያውኑ መፍትሄ መፈለግ። ለተጣላ ሰው ነገረ ሰሪዎች ገብተው እንዳያጋድሉ ወዲያውኑ ማስታረቅ። ሁለቱ ጠበኞች ካሉ ምናልባት በዚያን ቀን ማስታረቅ ካልተቻለ ግማሹ አስታራቂዎች ከዚህኛው፣ ግማሹ አስታራቂዎች ከዚህኛው አድርጎ እስከ ቤት ይሸኛል።
መንገድ ላይ ቢጋደሉስ? አይ አባቶቻችን ዲግሪ የለ ዶክትሬት የለ፣ አቤት ጥበብ፣ አቤት ማስተዋል፣ አቤት ትህትና፣ አቤት አቤት ሲያውቁበት። ዲግሪ ይዘህ ምን ሰርተህ ይሆን? ድግር ጠርቦ ዳቦ ገምጠሃል፣ ቅቤ ውጠሃል፣ ቀልጠም ግጠሃል፣ ጠጅ ጠጥተሃል። ማር አንተ ዲግሪ ይዘህ እሱ ድግር ጠርቦ አንተ ዲግሪ ይዘህ ምን ሰራህ? ምን ሰራህ? አንተ ምን ሰራህ? ይጠይቀሃል። መድኃኔዓለም የሚመጣው እኮ ራዕየ ዮሐንስ 22 ከቁጥር 10 ጀምሮ አንብበው፣ እነሆ በቶሎ እመጣለሁ፣ አልፋና ኦሜጋ እኔ ነኝ፣ ለእያንዳንዱ እንደ ሥራው ዋጋውን እከፍል ዘንድ በቶሎ እመጣለሁ። ምን ሰርተህ ይሆን የምጠብቀው? ምን እየሰራን ይሆን? የምንሰራው ስራ ስራችንን እየነቀለን ነው። የምንሰራው ስራ ስራችንን እየነቀለን ነው። የታደሉ የተዋህዶ ልጆች በሚያልፈው ዓለም የማያልፍ ስራ ሰርተው ገብተዋል ከአባቶቻቸው ሀገር። የትም ወርቅ ይሆን እናንተ ያዜ እናቴ ልጅ። ቀጥሎ ጸሎት ንስሐን ይዛል። ንስሐ ማለት መጸጸት፣ ማዘን። አምላኬ ሆይ ያንን ሁሉ በደል በድዬህ ያንን ሁሉ ኃጢአት ሰርቼ ማርከኝ። እኔችን የዛሬን ጀንበር ማየት የምችል ሰው ነበርኩ፣ አቤት ቸርነትህ ብሎ ጭንን እየጸፉ ደረትን እየደቁ የሚኖሩበት ሕይወት የንስሐ ሕይወት። የንስሐ ሕይወት ማለት የሰሩትን ኃጢአት ተናዞ ሁለተኛ ወደዚያች ኃጢአት ላለመመለስ ወስኖ የሚኖርበት የክርስትና ሕይወት የንስሐ ሕይወት። የት ጋር ያለህ የእናቴ ልጅ? የእናቴ ልጅ የኔ ነሽ። የት ነው ያለሽው? የኔ ነሽ። ይህ አዞ እንዳይበላሽ ሽሺ። የት ነው ያለኸው የእናቴ ልጅ? አካል ያክል ወገኔ የት ነው ያለኸው? ወንድም አለም፣ አንቺ ታለም፣ ወንድም ጋሻ፣ አብዬ፣ አጎቴ የት ነው ያለኸው ትባባላላችሁ። እንደዚህ ወንድ ከሆነ father ወይም ትንሽ ዕድሜ ቀደም ካል ወይ brother፣ ሴት ከሆነ sister፣ mother፣ ማዚቲ ማበለት ተጀምሯል እኮ። እግዚአብሔር ያጥናሽ። ተምሮ ተሞቷል። ተምሮ ተሞቷል። እማዬ ማን ገደለ? አባዬ፣ አክስቴ፣ ወንድም አለም ታለም ወደ ኋላ መቅረት ነው ይሄ። ድንቁርና ነው ይሄ። ትህትና ድንቁርና ነው። ዛሬ ትህትናን እንደ ድንቁርና የሚመለከቱት አሉ። ራሱ ደንቆሮ ነው። ይህንን ትህትናን እንደ ደንቆሮ የሚመለከት ከሆነ ትህትና እኮ መድኃኔ ዓለም ክርስቶስ ወደዚህ ዓለም የመጣው እኮ ለሁለት ነገር ብቻ ነው። አንዱ እኛን ለማዳን በዕፀ በለስ ከመጣብን ዕዳ፣ ሁለተኛው ትህትናውን ለመግለጽ አርአያነቱን ለማስተማር። ሌላ አይነገርበትም። መድኃኔ ዓለም ክርስቶስ ትህትና ማለት በፈሪሃ እግዚአብሔር ሆኖ ወገንን፣ የእናቴ ልጅ፣ በፈሪሃ እግዚአብሔር ሆኖ ወገንን በታላቅ የእግዚአብሔር ፍቅር ማክበር ትህትና ነው። በትህትና አጊጡ፣ በበጎ ነገር አጊጡ። ትህትና ለአባቶቻችን ጌጥ ነው። ትህትና እኮ ጌጥ ነው፣ ያሳምራል። ትህትና እኮ የሃይማኖት ገንዘብ ነው። ገንዘብ አድርጉት ትህትናን። ሃይማኖት ኖሮ ትህትና የሌለው፣ ትምህርት ተምሮ ትህትና የሌለው፣ ሀብታም ሆኖ ንፉግ እግዚአብሔር አይጣል። ክፍል መቁጠር፣ ዕድሜ መቁጠር፣ አሳር መቁጠር፣ አሳር ማስቆጠር፣ የእናቴ ልጅ ወልዶ መካድ። ያዝ የእናቴ ልጅ ንስሐ እነሆ የእናቴ ልጅ መጸጸት፣ ማዘን፣ መተከስ። እነሆ የቀደመውን ኃጢአት ተናዞ ሁለተኛ ወደዛች ኃጢአት ላለመመለስ ወስኖ በእግዚአብሔር ጸጋና ትሕትና መኖር። የእናቴ ልጅ አስተውሉ። እንግዲህ ቀጥሎ ጸሎት ስግደትን ያጠቃልላል። ስግደት የምንሰግደው በመጀመሪያ ጸሎቱን ከመጀመራችን በፊት እናማትባለን። ካማተብን በኋላ ቀራንዮ እንሄዳለን። ወዲያው ነው። ቀራንዮ እንዴት ነበረች ዕለተ ዓርብ? ቀራንዮ እንዴት ነው ያሳለፍናት? ምንድን ነው አባቶቻችን ያስተማሩ? ወንጌላችን የሚነግረን ምንድን ነው? አስተውሉ። በመጀመሪያ ጌቴሴማኒ ላይ ፊቱ የደም ነጠብጣብ እስኪለብስ ድረስ በግንባሩ ተደፍቶ ሰገደ ይላል። ከሊቶስጥራ እስከ ቀራንዮ 136 ጊዜ ወድቋል። ከጌቴሴማኒ እስከ ቀራንዮ 36 ጊዜ ወድቋል። ይህንን እያሰብን አቅማችን የቻለ ብፁዕ አባታችን አቡነ ተክለ ሃይማኖት የደም ጀረርታ ከሰውነቱ እስኪወጣ ድረስ እልፍ ጊዜ እልፍ ጊዜ ይሰግድ ነበር ይላል። እኛ እነሱን መሆናችን ወጣም ወረደ አቅማችሁ የሚችለውን ወይ 36ቱን አቅማችሁ የቻለ ወይ 136ቱን ሰግደን ጸሎቱን እንጀምራለን። ስለዚህ ስግደትን ይጨምራል። ይኸውም ለልዑል እግዚአብሔር የምንሰግደው ከፍተኛ የሆነ አክብሮታችንን እግዚአብሔርን የማክበራችንን ከምንገልጽበት አንዱ መንገዳችን ስግደት ነው። ከዚህ በተረፈ የእናቴ ልጅ ልዑል እግዚአብሔር አምላካችን እንደ ቸርነቱ ይጠብቀን። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን። እሱ በወደደ ጊዜ ያገናኘን አንደበቴን ያከናወነ መድኃኔዓለም ስሙ የከበረ ይሁን። ስለ መርገፉ የምትጠይቁኝ ሰዎች ካላችሁ አሁንም ባይሆን አስባችሁበት ሜትሩን መትራችሁ ጠይቁኝ፣ አብረን እናስተካክለዋለን። አንደበቴን ያከናወነ እናንተን ያበዛ እኔም ለእናንተ ምችል ዕድሜ የሰጠን ዛሬው ዕለት የደረሰን ምስጋና ይግባው። ዓይኔን ያጠገበ አምላክ ምስጋና ይግባው። ከዚህ ጉባኤ የሚለየን መከራ አያምጣብን። መድኃኔዓለም ክርስቶስ አንገት እንደደፋን እንዳዘን 51 ዓመታችን እያለቀስን ነው። 66 የካቲት 11 የጀመረን ጦስ እያርመሰመሰን ያለው መድኃኔዓለም ክርስቶስ እንዳዘን እንዳለቀስን አያስቀረን። ቀና የምንልበት እንባችን አብሶ በሁለት እጁ ቀና የሚያደርግበትን ቀን ባጭር ያድርግልን። መድኃኔዓለም ክርስቶስ የተሰዋውን መስዋዕት የተጸለየውን ጸሎት ይቀበል። አባቶቻችን በጾም በጸሎታቸው ያገኙትን ዋጋ ለማግኘት ያገኙትን መልስ በቸርነቱ ያድለን። ዝናመ ምሕረቱን መድኃኔዓለም ክርስቶስ የዳዊት ልጅ የዳዊት አምላክ የአብርሃም ልጅ የአብርሃም አምላክ በምሕረቱ ያስበን። ስሙ የከበረ ይሁን። ለመንግሥተ ሰማያት ያብቃን።